እግዚኦ መሐረነ ክርስቶስ።
ሐሰተኛው ክርስቶስ ወይም ሐሳዊ መሲህ የሚባለው ማን ነው? ይህ በመጨረሻ ጊዜ የሚመጣው ማለት ነው። የክርስቶስ ተቃራኒ የሆነው ማን ነው? የዘር
ከመምጣቱ በፊት ምን ምልክት አለው? ከመምጣቱ በፊት ያው እንደምታውቁት ነው፣ ቤተ መቅደስ ፈርሷል። ያ
በኬንያ አንድ ሰው መገናኛ ብዙሃኑንም ህዝቡንም ጉድ እያሰኘው ነው። ድንገት ተነስቶ መጽሐፍ ቅዱስ ይዞ እኔ ከአብ ዘንድ የተላኩ ነኝ፣ ኢየሱስ ክርስቶስ ነኝ፣ እነሆ 12ቱ ደቀ መዛሙርቶቼ በሚል ተገልጫ።
በመጨረሻ የተነሳው ጥያቄ በዘመናችን ሐሳውያን የሆኑ ሳይበቁ በቅተናል፣ እናጠምቃለን፣ ባህታውያን ነን የሚሉ አሉና እንዴት እንወቃቸው?
እኔ ባለፈው ሰማይ ሄጄ ነበርና አዎ፣ እኔ ሰማይ ሄጄ ነበርና ያው ድንግል ማርያም ብቻ ትንቢት ተናግራ ነበረች።
አይቻለሁ፣ ሰምቻለሁ።
ከዛ በኋላ ያው ሰማይ።
የት ሄጄ ነበር?
እግዚኦ መሐረነ ክርስቶስ።
ሐሰተኛው ክርስቶስ ወይም ሐሳዊ መሲህ የሚባለው ማን ነው? ይህ በመጨረሻ ጊዜ የሚመጣው ማለት ነው። የክርስቶስ ተቃራኒ የሆነው ማን ነው? የዘር ሐረጉስ ከየት ነው የሚለውን ዛሬ እናያለን ማለት ነው። ቀድመን ከዘር ሐረጉ ስንነሳ እንግዲህ ይህ ሐሳዊ መሲህ የሚባለው በእናቱ ከነገደ ዳን ወይም ከዳን ነገድ ወይም ዘር ሲሆን የሚወለደው በአባቱ ደግሞ ከነገደ ኤሳው ነው የሚወለደው ማለት ነው። ኤሳውን አውቃችሁት አይደለ? ለያዕቆብ ብኩርናውን በምስር ወጥ የሸጠው ማለት ነው። ዘፍጥረት ምዕራፍ 25 ላይ አለ። ሙሉውን እዛ ላይ አንብቡት ማለት ነው። እናም ይህ ሐሳዊ መሲህ ከመነሳቱ አስቀድሞ ሐሳዊያን ነቢያት የሚነሱ ሲሆን ስለ ሐሳዊው መሲህ ወይም ሐሰተኛው ክርስቶስ ትንቢትን እየተናገሩ ልክ ክርስቶስ ትንቢትን አስነግሮ እንደተወለደ ማለት ነው። ይህ ሐሳዊ መሲህ ከድንግል ሴት ተጸንሶ በድንግልና እንደሚወለድና ሌሎችንም ሐሰተኛ ትንቢቶችን ወይም ውሸት የሆኑ ትንቢቶችን እኚህ ሐሰተኛ ነቢያት እየተናገሩ ለዚህ ሐሳዊ መሲህ መንገድን የሚጠርጉለት ሲሆን በዝርዝር ቀጣይ የምንመለከት ይሆናል። ወደ ስሙ ትርጓሜ ስናልፍ እንግዲህ አስቀድመን እንዳየነው ሐሳዊ መሲህ ማለት ሐሰተኛ ክርስቶስ ማለት ነው። ሌላ ምንም ምስጢር የለውም። የእናቱ ስምም ያው እንደ ልጇ ስም ልጇን ከአንድ አይና ጎረምሳ በዝሙት ወልዳ ሳለ ነው። እንግዲህ በጣም በሚገርም ሁኔታ ሐሳዊ መሲህ አንድ አይኑ ከጠፋ ወይም አንድ አይና ከሆነ ጎረምሳ እንደሚወለድ የቤተ ክርስቲያን ሊቃውንት ይናገራሉ ማለት ነው። ይቺ ሴት ይህንን ልጇን ከአንድ አይና ከሆነ ጎረምሳ ወልዳ ሳለ ነው እንግዲህ ልጄን በድንግልና ጸንሼ በድንግልና ነው የወለድኩት የምትለውና
እግዚኦ መሐረነ ክርስቶስ።
ከመምጣቱ በፊት ምን ምልክት አለው? ከመምጣቱ በፊት ያው እንደምታውቁት ነው፣ ቤተ መቅደስ ፈርሷል። ያ የቅርብ ምልክት ነው፣ አልፏል። የእስራኤል ቤተ መቅደስ መፍረት መበተናቸው ያ የቅርብ ምልክት ነው። ከተነገረበት ቅርቡ ምልክቱ ነው። የሩቅ ምልክት ደግሞ አሁን የሚደረገው ነው። ጠዋት በቅዳሴ ጊዜ ስለተማማን ፍቅር መቀዝቀዝ፣ ገንዘብ መውደድ፣ ሃይማኖት መለወጥ፣ ህዝብ በህዝብ ላይ መነሳት፣ መንግስት በመንግስት ላይ መነሳት፣ ረሃብ፣ የመሬት መንቀጥቀጥ፣ የመሬት መንቀጥቀጥ። አሁን የእሳተ ገሞራ ራሱ መታየት እየጀመረ ነው በየሀገሩ። በአረብ በኩል ይታያል አንዳንድ ጊዜ እሳተ ገሞራ፣ ጣሊያን ውስጥም አንድ ጊዜ ታይቶ ነበር ይባላል። እየፈነዳ የእሳት ወንዝ ማለት ነው። የእሳት ወንዝ እየፈለቀ ይሄ ሁሉ ነገር ምልክት ይሆናል። ሐዋርያት ይጠላሉ። የሐዋርያት ክህነታቸው ተጠልቷል። ለሴቱም ለወንዱም ተሰጥቷል። ሃይማኖታቸው ተጠልቷል። መስዋዕታቸው፣ ቁርባናቸው ተጠልቷል። ክህነታቸው ቀርቷል። ስርዓታቸውም እየተጣሰ ነው። ያ አንዱ ነው።
እግዚኦ መሐረነ ክርስቶስ።
በኬንያ አንድ ሰው መገናኛ ብዙሃኑንም ህዝቡንም ጉድ እያሰኘው ነው። ድንገት ተነስቶ መጽሐፍ ቅዱስ ይዞ እኔ ከአብ ዘንድ የተላኩ ነኝ፣ ኢየሱስ ክርስቶስ ነኝ፣ እነሆ 12ቱ ደቀ መዛሙርቶቼ በሚል ተገልጫለሁ፣ ኢየሱስ ነኝ ማለቱ በርካቶችን ያነጋገረ ክስተት ሆኗል። ክስተቱ በርካቶችን ያነጋገረው በዚህ ሰው ንግግር ብቻ አይደለም። ይህንን ሰው ተከትለው አዎ ኢየሱስ ነው ብለው ያመኑ በርካቶች ደግሞ መኖራቸውና ሃይማኖታዊ ስርዓት መከወናቸው በሄደበት መስገዳቸው ደግሞ ሌላ አስፈሪና አስደንጋጭ ክስተት ነው ይሉታል። ይህንን ግለሰብ ተዋወቁት። ይህ ግለሰብ ባለትዳርና የስምንት ልጆች አባት ነው። ከእርሱ ኢየሱስ ነኝ ማለት ደግሞ የሚስቱ ይባስ አትሉም።
ካሜራ ፊት ተሰድራ ቆማ እንዲህ ስትል ትናገራለች። አዎ፣ የኔ ባል ኢየሱስ ክርስቶስ ነው። ያው ኢየሱስ ስራውን አጠናቆ ሲሄድ ዳግም እንደሚመጣ ቃል ገብቶልን ነበር። የሆነው ያ ነው። ሄደ ያን ጊዜ፣ አሁን ተመልሶ መጣ። ህመም፣ ስቃይ ወደሌለበትና ዘላለማዊ ደስታ ወደ ሞላበት ቦታ እየመራ ሊወስደን የመጣው። እኔም አድሎኛል የሱ ሚስት ለመሆን፣ የልጆቹ እናት ለመሆን ችያለሁ። ብዙዎች በበሽታና በደዌ ተይዘው ይህንን ቦታ ሲረግጡ ህመማቸው ከላያቸው ላይ ተነስቶ በጤና ወደ መጡበት ቢመለሱ በዓይናችን ተመልክተናል። ሁሌ የሚያደርገው ነገር ነው ባሌ ትላለች ለጠየቋት ጋዜጠኞች ምንም ሳትደናገጥና ቃሏን ሳታሸራርፍም። ሚስቱ ብቻ ሳትሆን እሱን ለማምለክ በቦታው ላይ የሚገኙ ሰዎች ሁሉ በፈውሱ እናምናለን፣ በሕይወታችንም እሱ ጋር ከመጣን በኋላ ለውጥ አይተናል የሚሉ ድምጾች እዚህም እዚያም እንደሚሰሙ እርግጠኞች ነን። ተአምራትን ሲያደርግ፣ ድውያንን ሲፈውስ በዓይናችን ተመልክተናል የምትለው ይህቺ የምትመለከቷት ሴት የቤተ እምነቱ አንድ ምዕመን ስትሆን እሱም ቦታውን በአካል በመጎብኘት የሚነሱ የሐሳብ ብዥታዎችን ለማጥራት የተገኙ የጋዜጠኞች ቡድን እውነት አንተ ኢየሱስ ነህን ብለው ለቀረቡለት ጥያቄ በድፍረት አሁንም ደግሞ እኔ እምላችኋለሁ ኢየሱስ ነኝ፣ ንግግሬ ቀልድ አይደለም፣ ዓለምን ለማዳን ነው የመጣሁት ይላል።
እግዚኦ መሐረነ ክርስቶስ።
One get conscience o, as he advises his members to eat only grass to get nearer to God. Na so human being dey take turn goat o, ngrep ngrep. During one of his services, the prophet man urged 100 of his people to drop to the ground and chop grasses, and later advised his followers to drink petrol. Wow.
እግዚኦ መሐረነ ክርስቶስ።
በመጨረሻ የተነሳው ጥያቄ በዘመናችን ሐሳውያን የሆኑ ሳይበቁ በቅተናል፣ እናጠምቃለን፣ ባህታውያን ነን የሚሉ አሉና እንዴት እንወቃቸው? የምናውቀው ቤተክርስቲያን ውስጥ በመኖር ነው። ቤተክርስቲያን ውስጥ ያለ ሰው ይህንን በቀላሉ ማንም ሳይነግረው መንፈሱ ይነግረዋል። ይሄ ቤተክርስቲያን ውስጥ ያልኖረ ሰው ግን ሲነግሩት አይመስለው፣ እንዲያው ቅንዓት ይሆናል፣ እንዲያው ምቀኝነት ይሆናል እያለ እነሱ የሚነግሩትን እየሰማ አስቀድሞ ልቡ ይዘጋል። እና እውነት እነዚህን እኮ ለመለየት በጣም ቀላል ነው። እንደ የበለጠ እኮ አስቸጋሪ ሰዎች ነበሩ በየዘመናቱ፣ በጣም የረቀቀ trick magic የሚያደርጉ። የነዚህ እኮ በጣም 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 የወረደ ተራ ነገር እኮ ነው። እንዴ ባህታዊ እኮ እንዲህ ቀልድ አልነበረም። በገዳም ገብቶ መጀመሪያ ይህንን ዓለም ትቶ መንኖ፣ ከዛ ደግሞ ገዳም በእርድና በመላላክ፣ ዕቃ በመጫን፣ በማረስ፣ በመቆፈር ሊሆን ይችላል። አበውን በማገልገል ካገለገለ በኋላ አባቶች ዝንባሌውን አይተው አንተ ከሆነ እድሜ በኋላ፣ ያውም ራሱን ከገዛ በደንብ እድሜውም ጠና እያለ ሲሄድ ብቻ እንደ ሁኔታው ጸጋውን አይተው አንተ ብትወሰን፣ በጸሎት ብትወሰን፣ በጸሎት ብታገለግል ብለውት ከዛ በኋላ ተባሕትዎ ይዞ የሚገናኘው የሚያገለግለው አንድ ሊቀ አበው ተመድቦለት እንዲህ ያለው እኮ ነው ባህታዊ የሚባለው። እንዲሁ እውነቱን ለመናገር እንዲህ ባህታዊ በእውነት ቃሉ ብቻ አይፈርድም። እንደው በስንት ሰው መካከል ታጅቦ የተኖረ፣ በመኪና በራሱ ኃጢአት ስለሆነ አይደለም። ሰው ሀብት ንብረት አፍርቶ ቤት ንብረት ይዞ እንዴት ነው ባህታዊ የሚባለው? እውነት እግዚአብሔር በቃ አይፈርድም? ተረሳ? የአባቶች አምላክ እግዚአብሔር በቃ የለም ማለት ነው? ለጊዜው ዝም ስላለ በቃ አይፈርድም፣ ትቷል፣ ተስማምቷል ማለት ነው? ኧረ በእውነት እንዲህ ያሉ ድፍረቶች በጣም ከባድ ናቸው። እነዛ መኖራቸው ብቻ የሚከተለው ነው። Demand creates its own supply ይላሉ ኢኮኖሚስቶች። የሚከተል ሰው ካለ የሚያጭበረብር አይጠፋም። ችግሩ የተከታዩ ነው። ገዢ ካለ እቃውን የሚያቀርብ ሰው አይጠፋም። አገልግሎቱን ወይም እቃውን የሚያቀርብ ሰው አይጠፋም። እና እነዚህ እንኳን ባህታውያን ለመባል በእውነቱ እንዲሁ ምንም ተብሎ ለመገለጽ በጣም እንዲሁ የማይበቁ ሰዎች እኮ ናቸው። አረ እንዲሁ በጣም አስቸጋሪ ነገር ነው። እንዲሁ ጥበብ ከሚባለው ጥበብ የሌላቸው፣ እንዲያው ዝም ብሎ በጣም በወረደ ነገር ግን ያው ምን ይደረግ ተከታይ መኖሩ ነው የሚያሳዝነው። እና እንዲህ ያሉ ነገሮችን ለማወቅ በቤተክርስቲያን ውስጥ መኖር ነው። ትምህርቱ የቤተክርስቲያን ትምህርት ሲኖረን አነጋገራቸው፣ ድርጊታቸው ወጣ ሲሉ በአንዴ ይለየናል። እውነቱን ለመናገር ብዙ በእንዲህ አይነት ነገር የሚጠቁት ሁለት አይነት ሰዎች ይመስሉኛል እኔ። አንደኛዎቹ የቤተክርስቲያን ትምህርት እውቀት የሌላቸው፣ ሁለተኛዎቹ በዚህ ላይ ደግሞ ጥሩን ነገር ሳያዩ ወይም ለማወቅ እድል ያላገኙ ሰዎች ናቸው። እና እንዲህ ያሉ ሰዎች የሆነ ነገር ሲሰሙ መጀመሪያ ከዛ ይሰሙ ይመስላቸውና እዛው ጋር ተጣብቀው ይቀራሉ። ለምሳሌ ምን አይነት ሰዎች? ቤተክርስቲያን ስለ ጾም፣ ስለ ጸሎት፣ ስለ ስግደት፣ ንስሐ ስለ መግባት፣ ስጋውን ደግሞ ስለ መቀበል ስታስተምር ኖራለች። ግን ይህንን ቤተክርስቲያን ከጥሩ መምህር ከቤተክርስቲያን ሳይሰሙ በሆነ መንገድ እነዛ ሰዎች ለማጭበርበር ሲሉ ይሰሙና በዛ መንገድ ይመጡና እግዚአብሔርን ያገኙት ቤተክርስቲያንን ያወቁ በዚህ መንገድ ይመስላችኋል። እረ ወዳጄ፣ እነዛ ሰዎች ሳይፈጠሩ እኮ ቤተክርስቲያን ይሄን ስትል ኖራለች። አብርሃም ሳይወለድ እኔ አለሁ እንዳለ ጌታ እነዚህ ሰዎች ሳይፈጠሩ ቤተክርስቲያን ይሄን ስታስተምር ኖራለች። እና ጥሩውን ነገር ካልሆነ ሰው ሲሰሙት ያ ሰው ሁልጊዜ እንደዛ ጥሩ ይመስላቸዋል። ወይም ከጀርባ ያለውን ነገር ሳይረዱ በቃ ይሄ ሰው ጋራ ልሞትም ልሙት ይላሉ። ይሄ ሞኝነት። የበግ ለምድ የለበሱ እኮ የተባለው ለዚህ ነው። የለበሱት ለምዱ የበግ ነው፣ ውስጣቸው ግን ተኩላ ነው። ስለዚህ ለምዱን ስላየ ውስጡም ያለው በግ ነው አትበል፣ ውስጡ ተኩላ ሊሆን ይችላል። ከሐሰተኞች እንድንጠበቅ እግዚአብሔር ይርዳን።
እግዚኦ መሐረነ ክርስቶስ።
እኔ ባለፈው ሰማይ ሄጄ ነበርና አዎ፣ እኔ ሰማይ ሄጄ ነበርና ያው ድንግል ማርያም ብቻ ትንቢት ተናግራ ነበረች።
አይቻለሁ ሰምቻለሁ።
ከዛ በኋላ ያው ሰማይ።
የት ሄጄ ነበር?
ሰማይ ሰማይ።
ሄድክ አንተ?
አዎ፣ ባለፈው ሄጄ ይሄን አልሰማም እንዴ? ከድንግል ማርያም ጋር ተገናኝቼ በአካል ተገናኝቼ መጣሁ እኮ። አልሰማም? ምን ነው ያስቃል እንዴ? እኔ እኮ ሜጀር ስል እኮ ዝም ብዬ አይደለም። ማንም ያልተሰጠ እግዚአብሔር እድል ነው የሰጠኝ። እኔ ሲኦልም እኮ ሄጃለሁ። ሲኦልም ሄጄ መጣሁ።
እሺ አታርገው፣ በቃ እቀጥላለሁ። እሺ። ከማርያም ጋር ተገናኘህ?
ተገናኝቼ መጣሁ። ፊት ለፊት ኢየሱስ ተገናኝ ብሎ በአካል አግኝቼ መጣሁ። አይ ቪዲዮ አላየም ተለቋል እኮ፣ እንዴት እንዳላየ እና
እንቀጥላለን። እሺ፣ እንዴት ነበር? እስኪ አካሄድ በዝርዝር ንገረን እንግዲህ።
አዎ፣ ባለፈው እየጸለይኩ ነበረና ያው እሷ ጋር ያው እኔ 9 ወር ሙሉ ጸሎት ላይ ነኝ። ያው ለአንድ ዓመት ነው ጾም ጸሎት የገባሁት። ያው ከዛ በኋላ እየጸለይኩ ያለ ነው። ባለፈው ዓለም ዋንጫ ሰዓት እሁድ ነው። ዓለም ዋንጫ ፍጻሜ ያገኘው እሁድ ነው፣ ሰኞ ነው። ሰኞ ማታ ከምሽቱ 9 ሰዓት ነው እና ከሰማይ ቀጥታ ሁለት መልአክ ነው በአካል እንደዚህ ነው የመጣው። ከሰማይ መጣና እኔ ያው አልጋ ላይ ጸልዬ ወደ 9 ሰዓት ነውና ተኛውና እያለው ቀጥታ እንደዚህ ነው በዚህ ጋር በበሩ በኩል እንደዚህ ነው የመጡት። ቤቱ እንደዚህ እንደ ብርሃን ነው የሞላው። ከዛ በኋላ መለስ ተነሳ አለ።
መላኩ።
አዎ፣ በድምፅ እንደዚህ ሲያወራ ተነሳውና እናንተ ማን ናችሁ? ከወዴት መጣችሁ አልኩት። እኛ ከሰማይ ተልከን የመጣውን የሰማይ ሰራዊት ነን አለ። ከዛ በኋላ አሁን ታዲያ ምን ልታደርጉ መጣችሁ ሲል አንተን ልንወስድ መጥተናል፣ ሰማይ እንድትጎበኝ ተፈቅዶልሃል አለ። ሰማይ አዎ አልኩና እሺ አልኩና ቁጭ በላ አሉ። ከዛ በኋላ ቁጭ ብዬ ያለው እንደዚህ እያየው አንዱ መልአክ እንደዚህ መጣና እንደዚህ ልቤ ውስጥ እጁን ከተተና ከኔ ውስጥ ሌላ መለሰ ያወጣ። እኔ ውስጥ እኔ አለ አሁን normal ስጋ አለው። ከኔ ውስጥ አሁን ሰው ስሞት ያው መንፈስ መንፈስ ሆኖ ነው የሚሄደው። እንደዛ ከኔ ውስጥ እንደዚህ እያየው እጁን ከተተና ከኔ ውስጥ ሌላ ሙሉ አካል ያለው መለሰ ያወጣና ይሄ ስጋ ይሄ አልጋ ላይ እንደዚህ በቃ ተኛው ወደኩ። እንደዚህ እያየው ከኔ ውስጥ ሌላ መለሰ ወጣና እንደዚህ እያየው ይሄ ጣሪያው ተከፈተ። ጣሪያው።